ጤና ይስጥልኝ፣ ጤና ይስጥልኝ የ YouTube ወዳጆቼ፣ እንደምን ሰነበታችሁ? ሰሞኑን ጠፋ ብዬ ነበረ። የሀበሻ ክለብ፣ ሀበሻ Dreams Club member ኦች በርከት ስላሉና መደበኛ training ኦች ስለጀመረን ነው የጠፋሁት። ዛሬም እንደተለመደው አንዳንድ ጥቆማዎችንና መረጃዎችን ስለ ክሪፕቶ ከረንሲ ላነሳላችሁ እወዳለሁ። እንደምታስታውሱት አያቶቻችን ኢትዮጵያ ውስጥ በነበርን ጊዜ የሚናገሩት ነገር ነበረ፣ ስለ ጠገራ ብር አጠቃቀም፣ ከዛ በኋላ የሳንቲም አጠቃቀም፣ ከዛ በኋላ የብር አጠቃቀምን ጉዳይ ህብረተሰብ፣ በዓለም ላይ የነበረ ህብረተሰብ በተለያየ ነገሮች ይገበያይ እንደነበረ mention ሲደረግ መቼም ብዙዎቻችን እናስታውሳለን። የአገበያየት ሁኔታዎች እስካሁን እንግዲህ በዓለማችን ላይ gold አንድ ትልቁ value ነው። ብሮች በተለያየ መንገድ ዶላር፣ ፓውንድ፣ ሽሊንግስ፣ ሊሬ እየተባሉ በተለያየ አገር በተለያየ ሁኔታዎች እንጠቀማለን። ቴክኖሎጂ እየሰፋ በሄደ ቁጥር የሚቀጥለው የቴክኖሎጂ መገበያያ ዘዴ ወይም currency ደግሞ ክሪፕቶ ከረንሲን ይመስላል። ክሪፕቶ ከረንሲ የተወለደበት ዋናው ምክንያት ቴክኖሎጂ እያደገ በሄደ ቁጥርና ኢንተርኔት ተግባር ላይ ከዋለ በኋላ አንዳንድ ሰዎች አንዳንድ ጥናታዊ ሁኔታዎችን ያካሂዱ ስለነበረ ነው። ብዙዎቻችን ቢትኮይን ከተፈጠረ በኋላ ሊመስለን ይችላል። ከዛ በፊት ቀደም ብሎ ለምሳሌ ዶክተር ዴቪድ ቻሃም የሚባል አሜሪካዊ የኮምፒውተር ሳይንቲስት እና cryptographer በ1983 ዓመተ ምህረት አካባቢ የፈጠረው ቴክኖሎጂ ነበር። በ eCash መጠቀምና DigiCash በሚል ስያሜ Unchained Broadcast የሚባል ቴክኖሎጂ created አድርጎ ነበር። ይህ በዘመኑ አዲስ በመሆኑና ያልተለመደ ነገር በመሆኑ አንዳንድ እክሎች ስላጋጠሙት፣ ከተለያዩ የመንግስት አካላትና private entity ዎች እንዲህ አይነት ነገር ስላጋጠሙት በ1995 አካባቢ የመጀመሪያውን eCash ቴክኖሎጂ ቢከፍትም ለቴክኖሎጂው እንቅፋት የሆኑ ነገሮች አጋጥመውታል። ቢል ጌትስን የመሳሰሉ investor ኦች ወደ 100 ሚሊዮን ዳላር ሁሉ offer አድርገውት system ኡን ላለመሸጥ ወስኖ ይህ ሰው እስከ ዛሬ ድረስ አለ። Company ው exist ያደርጋል በተለየ መንገድ። ነገር ግን እሱ ይህን የጀመረውን ሂደት ነው በ2008 ላይ ሳቶሺ ናካሞቶ እና ሌላው የኮምፒውተር ሳይንቲስት እና የክሪፕቶ ከረንሲ አንዱ ተብሎ የሚጠራው፣ እንደውም ሳቶሺ ናካሞቶ ሳይሆን አይቀርም ተብሎ የሚጠራው ሃል ፊኒ የሚባል ሳይንቲስት ይህንን system የፈጠሩት። ሳቶሺ ናካሞቶ በ August 2018 የመጀመሪያውን የቢትኮይን ማኒፌስቶ ሲያወጣ bitcoin.org የሚባለውን domain created ሲያደርግ አንዳንድ ከዛ ቀድሞ የነበሩ ነገሮችን በማገናዘብም ጭምር ነው። ነገሩ በመንግስትና በ private entity like እንደ ባንክ፣ እንደ ኢንቨስትመንት አይነቶቹ ይህንን ኢንዱስትሪ እንዳይቆጣጠሩትና የህብረተሰብ ገንዘብ በአንድ blockchain አማካይነት created እንዲሆን የተደረገ ሀሳብ ነው። ከዛን ጊዜ ወዲህ እንደምታውቁት ከ2008 ጀምሮ ቢትኮይን step by step በ00025 cent ሲሸጥ የነበረ ገበያ ላይ ወጥቶ ከዛ በኋላ harvest እየተደረገ፣ ማለትም mining ይባላል። እሱ እየተደረገ ከቀጠለ በኋላ ዛሬ የምታዩት አይነት ዋጋ ላይ ደርሷል። 41 ሺህ በላይ የአንድ ቢትኮይን ዋጋ ሆኖ በዓለማችን ላይ ታዋቂ ሆኖ እንደ asset ተቆጥሮ መገበያያም እየሆነ ያለበት ደረጃ ላይ ነው ያለነው። ቢትኮይን በነገራችን ላይ ዋጋው ይጨምራል የሚል ነገር ስትሰሙ፣ 100 ሺህ ብር ሊሆን ይችላል፣ 200 ሺህ ብር ሊሆን ይችላል የሚባል ነገር ስትሰሙ ከእውነትነት ያለፈ አይደለም። ምክንያቱም ቢትኮይን በአሁኑ ሰዓት 19 ሚሊየን ብቻ ነው mine የተደረገው። በሚቀጥሉት ጥቂት ዓመታት ቀሪው 2 ሚሊየን ሲሞላ 21 ሚሊየን ሲሆን ከዛ በኋላ ቢትኮይን mine መደረግ ይቆማል። ይህ ማለት ዋጋው እየጨመረ እንዲሄድ፣ demand ኡ high እየሆነ እንዲሄድ ስለሚያደርግ ብዙውን ጊዜ ስለ ዋጋው ወደፊት መጨመር የሚነገረው ነገር እውነትነት ያለው ነው።
ስለ ክሪፕቶ ከረንሲ እንግዲህ ስናወራ ብዙ ሰዎች እንደ ቁማር አድርገው ሊያዩት ይችላሉ። ዋጋ የሌለው asset አድርገው ሊያዩት ይችላሉ። ምንም የሚጨበጥ ነገር የሌለው አድርገው ሊቆጥሩ ይችላሉ። ግን እንደሱ አይደለም። ምክንያቱም ራሱ ቢትኮይን እንደ asset ሆኖ የተቆጠረ ነገር ነው። እንደ ኢንቨስትመንት ሆኖ የተቆጠረ ነገር ነው። ሌሎች ግን እሱን ተከትለው የመጡት እንደ ኤቴሪየም አይነቶቹ፣ እንደ ሶላና፣ እንደ አቫላንች የሚባሉት coin ኦች ደግሞ ሌሎች ቴክኖሎጂንና ጥበብን፣ ኢንተርኔትን አስታከው Web3 የሚባለውን ቴክኖሎጂ ሁሉ ይዘው የመጡ በመሆናቸው ወደፊት ማንኛውም private ም ሆነ የመንግስት ድርጅቶች ሊጠቀሙበት የሚችሉ ቴክኖሎጂዎችን ይዘው የመጡ ስለሆኑ currency መሆናቸው የማይቀር ነው። እንደ ሰማችሁት ባለፈው ጊዜ የአሜሪካው ፕሬዚደንት ባይደን executive order ያወጡት cryptocurrency ን regulated ስለማድረግ እንጂ ክሪፕቶ ከረንሲ እንዲጠፋ አይደለም። ያ ምን ያሳየናል? Cryptocurrency future ኡ ብሩህ እንደሆነ ያሳየናል። የሚቀጥለው ትውልድ መገበያያ ይህ በ blockchain አማካይነት ያለው ክሪፕቶ ከረንሲ እንደሚሆን ያሳየናል። በተለይ ወጣቶች ስለዚህ ነገር ጥናት፣ ምርምር ብታደርጉ ባላችሁ ትርፍ ጊዜ ጥሩ ነው ብዬ እመክራለሁ። በዚህ አጋጣሚ በአጭሩ ይህንን ካልኩኝ አንድ ገጠመኞችን ላጫውታችሁ። በ2009 ዓመተ ምህረት ቢትኮይን mine መደረግ ሲጀምር ጄምስ ሀውልስ የሚባል አንድ ሰው በ hardware ኡ በኮምፒውተሩ አማካኝነት ቤት ውስጥ mine ማድረግ ጀምሮ ነበረ። የመጀመሪያው miner የሚባለው እሱ ነው። ወደ 7500 የሚሆኑ coin ኦችን mine ካደረገ በኋላ ቤት ውስጥ የኮምፒውተሩ ጩኸት በጣም speed ስላለው ያናደዳት girlfriend ኡ ይህን ነገር እንዲተው ስለወተወተችው ያንን hardware አንስቶ trash ጣለው። 7500 የሚያህል የቢትኮይን value ዛሬ ያ ከ400 ሚሊዮን በላይ ያወጣል። ይህ ሰው ዛሬም በሕይወት ያለ ወደ ግማሾቹ 40 ዕድሜ ላይ ያለ ሰው ነው፣ ሲቆጭ የሚኖር ማለት ነው። ሌላው ደግሞ ምናልባት ይህንንም ሰምታችሁት ይሆናል። ሌዝሊ ሃይኒያክ የሚባል ሰው በ2010 ዓ.ም. 1000 ቢትኮይን አውጥቶ ሁለት ፒዛ መግዛቱን እናስታውሳለን። ይህ ሰው በዛን ጊዜ 1000 ቢትኮይንን የተጠቀመው ዋጋው 35 ብቻ ዳለር ብቻ ያወጣ ስለነበረ ነው። የ1000 ቢትኮይን ዋጋ 2010 ላይ 35 ዳለር ብቻ ነበር። ለዚህ ነው 1000 coin ኡን የከፈለው። ዛሬ ግን በዛሬው ቀን ዝርዛሬ ብናየው 1000 የቢትኮይን coin 41 ሚሊዮን ዳለር ነው። ይህ ሰው አሁንም ያለ ነው። በ40ዎቹ አጋማሽ ላይ ያለ ሰው ነው። እሱም ሲቆጭ ያለ ሰው ነው። ይህን ያነሳሁላችሁ ለምንድን ነው? ብዙ ሰዎች ይሳሳታሉ። ብዙ ሰዎች ግምታቸው ምናልባት ስህተት ሊሆን ይችላል። የነቁ ሰዎች ወይም ደግሞ እውቀት ማካበት የፈለጉ ሰዎች ደግሞ ከሌሎች ሰዎች ስህተት ይማራሉ። ስለዚህ ክሪፕቶ ከረንሲ ዛሬ ዘግይተን የጀመርነው ሰዎች ዛሬ እንኳን ባይሳካልን በሚቀጥሉት ጥቂት ዓመታት፣ በተለይም በሚቀጥሉት 36 ወራት amazing የሆነ result ን ያመጣል ተብሎ ይገመታል። ከ year 2015 እስከ year 2020 ድረስ በ55 ዓመት ውስጥ በርካታ ሰዎችን wealth እንዲያገኙ አድርጓቸዋል። ከ year 2000 እስከ year 2025 ሌላው run ነው። በዚህ አጋጣሚ እንግዲህ አንዳንድ ጥናቶችን እያደረግን፣ እኔ እንደምታውቁት financial advisor አይደለሁም። ነገር ግን ይህንን ነገር አየት አድርገን ቢቻል አንዳንድ ነገሮች ላይ ጣል ማድረግ ብንችል፣ ትርፍ የሆነ ገንዘብ ለሻይ ቡና የሚወጣውን ማለት ነው፣ ወይም ደግሞ እውቀቱን ማዳበር ብንችል ጥሩ ነው ብዬ suggest አደርጋለሁ። በተለይም በርካታ ሰዎች successful የሆኑት የክሪፕቶ ከረንሲዎች መጀመሪያ ላይ በሚወጡበትና presale በሚሆኑበት ጊዜ በ wallet ና swap system የገዙ ሰዎች ናቸው በርካታዎቹ successful የሆኑት። ለምሳሌ አንድ ምሳሌ ልጥቀስላችሁ። ብዙ ሰዎች፣ ብዙ አበሻ ስለ ሺባ ኢኑ እና ዳሽ ኮይን ስለሚያውቅ ሺባ ኢኑ በ August 2020 ላይ ስትወጣ በጣም ብዙ ዜሮዎች የነበሯትና ዋጋዋን በጣም አነስተኛ በመሆኑ $100 invest ያደረገ ሰው platform ላይ ከወጣ በኋላ ዋጋው ሲጨምር ያገኘው ገንዘብ በዛሬው ዋጋ ቢተመን ወደ 25 ሚሊዮን ዳላር ነው። ለዚህ ነው ሺባ ኢኑ በርካታ የሆኑ multi millionaire ኦችን እና ቢሊዮነሮችን የፈጠረችው በአጭር ጊዜ ውስጥ። ስለዚህ ይህንን ሰው ካላስተማራችሁና information ካላገኛችሁ ስለማታውቁት አንዳንድ መረጃዎችን ለማግኘት ብትሞክሩ ጥሩ ነው። በእኛም በኩል እሱን ነው ሰውን train የምናደርገው ይህንን ቅድመ ሁኔታ እንዲያውቅ። ይህን ካልኩ እንግዲህ በፊታችን አመት በዓሎች መጥተዋል። መልካም አመት በዓል እንዲሆንላችሁ እየተመኘሁ በሌላ ፕሮግራም እስከምንገናኝ ጊዜ ድረስ ጤና ይስጥልኝ እላለሁ። ይህንን ቻናል ደግሞ share ማድረጋችሁን፣ like ማድረጋችሁንና subscribe ማድረጋችሁን አትርሱ። ምክንያቱም አንድ ሊጠቀምበት የሚችል ሰው ልናገኝ ስለምንችል። አመሰግናለሁ።